ቃላት ተሰባጥሮ መች ሊገኝ ፍቅር በቀጠሮ ቀጠሮ።
እንኳን ደህና መጣሽ። የ9 ወር ነፍሰ ጡር ናት።
እንኳን ደህና ቆያችሁ።
ከትዳር ነበረሽ በፊት?
አዎ።
ልጅም ነበረሽ?
አዎ።
ስንት ልጅ አለሽ?
አንድ።
አንድ ልጅ። ምን ያህል ጊዜ ቆየሽ ከዚህ ቀደም በነበረሽ ትዳር?
ቢያንስ 2 አመት።
2 አመት። ለምን ከዛ በላይ አልሄደም?
የሚገርምህ ከእሷ ጋር ተመሳሳይ ነው እድሜያችን እና በ15 አመት ውስጥ ነው፣ 15 አመት ልጅ ሆኜ ከዛ በቤተሰብ የመጣ ጋብቻ ነበረ። እኔ አላውቀውም ነበርና ከዛ ሁለት ናቸው እንደ አጋጣሚ፣ አንደኛውን አውቀዋለሁ እንደዚሁ የአይነ ትውውቅ ማለት ነው። ከዛ አንደኛው በወረቀት ነው የሚላከው ጋብቻው መጀመሪያ ሲመጣ እንጂ እኔ አልጠየቅም ነበረ። የዛን ጊዜ ለቤተሰብ መጨረሻ ልጅ ነኝ። ሁሉም በቤተሰብ ነው ያገቡት፣ ታላላቆቼ ማለት ነው። እና በቃ እኔም በቤተሰብ ዝም ብሎ ለቤተሰብ ወረቀት ሲላክ አንደኛው ተመለሰበት፣ ለአንደኛው እሺ ሲል አባቴ ልጅ ናት ትማር አለ። እናቴ ደግሞ ፈቃደኛ ሆነች። ከዛ በዛ መሀል ያንኛው ወረቀቱ የተመለሰበት እንደ እልህ ይዞት እኔ ጠልፎ ወሰደኝ። ጠልፎ ማለት ይሄ ታግተክ ማለት ነው። እንደዛ ታግቼ ወሰዱኝ በማላውቀው መንገድ ማለት ነው። እና ከቤተሰቦቻችን በጣም ይርቃል የነበረበት እሱ። ከዛ በቃ በዛው አጋጣሚ እንደሄድኩኝ ወዲያውኑ 9 ወር ልጁ ተወለደ።
ቤተሰቡ ተስማማ ከጠለፋው በኋላ?
በሽማግሌ።
በሽማግሌ። ያ የተፈቀደለት ሰው ግን የእሱ ግንኙነት ተቋረጠ።
አዎ ተቋረጠ። ምክንያቱም እኔም ያን ጊዜ ደግሞ ሕፃንም ነበርኩኝ፣ ትምህርቴን እያልኩኝ እያሰብኩ ቤተሰብ እንደ ፍሬ መናገር አልችልም ነበረ። በቃ ቤተሰብ ነው የሚወስነው። በዛን ጊዜ እኛ ቤተሰብ ብቻ እኔ እንጃ ይፈራልም፣ ሁሉም እንደዛ ናቸው ያገቡት እና እኔ ጉጉቴ ትምህርቴ ላይ ነበረ። ከዛ በቃ ያንኛው ወሰደኝ። እኔ ደግሞ በቃ በወቅቱ ትዳር ምናምን አይደለም ሀሳቤ የነበረው፣ ትምህርቴ ላይ ነበረ። ጓደኞቼ ተምረው ሲመጡ ሳሉ ቤተሰብ ሲሄድ ብዙ ነገር ነበር ጫና የነበረው እዛ ትዳር ውስጥ እና ፍላጎቱ አልነበረኝም። አንደኛ ልጅ ነኝ፣ እሱ ደግሞ በእድሜም ጠንካራ ነበረ።
በእድሜ ትልቅ ነው።
ትልቅ ነው። አዎ። እኔ በቃ አንደኛ አልቻልኩም ነበረ ጾታ ግንኙነት ላይ፣ በቃ እሱ ይሄንን አልተረዳልኝም ነበረ። ከዛ በቃ በዛ ምክንያት ትዳሩ አልሆነም።
አልሆነም። አንድ ልጅ ግን ወልደሻል።
ያው እንደ ሄድኩኝ ቀረ። በዛው በ9 ወር ነው የወለድኩት።
የወለድሽው። ከዛ በኋላ እንዴት ተለያያችሁ?
ማለት ያው አልተግባባንም። በቃ እኔ አንደኛ ለጾታ ግንኙነት ሰውነቴም አልቻልኩኝም።
ለግብረ ስጋ ግንኙነት አንቺ ብቁ አልነበርሽም በወቅቱ፣ ከእሱ ጋርም አትመጣጠኝም፣ ችግሮችም ነበሩ።
ልክ ነው። እንደዛ ነበር እና በቃ ዋናው ትልቁ መንስኤ እሱ ነው።
እሱ ነው።
እኔ ደግሞ በቃ
አሁን እዛ ባለሽበት ማህበረሰብ ውስጥ ደግሞ ይሄ አይነሳም።
አይነሳም።
አይነሳም ማለት እንደው ከእሱ ጋር ቀርቶ ትቀርብኛለሽ ከምትያቸው ቤተሰቦችሽ እናት ጋር እንኳን ይሄ ወሬ አይወራም።
ልክ ነው። እንደዛ ነበረ።
ስለዚህ አንቺ ችግሩ፣ ጫናው፣ ህመሙ፣ ስቃዩ እየበረታብሽ መጣ።
ልክ ነው። እና በቃ ትራንስፖርት የለም ወደ ቤተሰቦቻችን መሄጃም እና በእግር ቢያንስ 4 ሰዓት 5 ሰዓት የሚያስኬድ መንገድ ነው። ገጠር ውስጥ ነው፣ ክፍለ ሀገር ነው። ከዛ በቃ እንደዛ ለማን ልንገር ይሄንን ነገር? 2 አመት ስኖር በጣም ህመም እያታመምኩ መጣው። ውስጥ እየቀጠነ ሰውነቴ እየቀጠነ ምን ሆነሽ ነው ትለኛለች እናቴ። ምን ብዬ ልንገራት? አልቅሼ ነው የምመለስ የነበረው ማለት ነው። ከዛ ማንም ሽማግሌ ላይ ሄድና ቤተሰብ አንዴ ከሄድኩኝ አልመለስም ቶሎ ወደሱ። ከዛ ሽማግሌዎች ሲጠይቁኝ ይሄን ነገር ምን ብዬ ነግራቸዋለሁ? በወቅቱም ልጅነትም ስላለ ታፍራለክ፣ በቃ አትናገርም፣ ዝም ነበር ምለው። ምን ሆነሽ ነው ሲሉኝ ምክንያት የለኝም። እሱ ደግሞ በቃ ቤት ስንገባ እንደዛው የሚያስማሙንና ቤት እንገባለን። ቤት ስንገባ በቃ ሌላ ሰው ነበረሽ ከዚህ በፊት ማለት ነው። ያንኛውን እንግዲህ የመጀመሪያ ቤተሰብ የሰጠኝን ነበር አይደል
የመረጠልሽን
እሱን በቃ ስለምትፈልጊው ነው ምናምን ይላል፣ ይቀናል።
አየሽ፣ አሁን አንቺ በውስጥሽ ጉዳትሽን፣ ህመምሽን፣ ስቃይሽን የምታውቂው አንቺ ነሽ። ለማንም አይነገርም። እሱ ደግሞ ምን ማሰብ ጀመረ? አይ አንቺ ሌላ ችግር ቢኖርብሽ ነው፣ ከዚህ በፊት ከሌላ ሰው ጋር ግንኙነት ስለነበረሽ ልብሽ ወደዛ እየሄደ ነው፣ ከኔ ጋር እዚህ መኖር የማትፈልጊው የሚል ሀሳብ ውስጥ።
ልክ ነው፣ እንደዛ ነበር። እና እሱ ጭራሽኑም የልህ ነበር የሚያደርገው ነገሮችን ሁሉ ማለት ነው። በቃ ሲመሽ ሀሳብ ነበር የሚይዘኝ። ዛሬ ደግሞ እንዴት ነው ማድረው የሚል ስቃይ ነበረብኝ እና ማንም አያውቅም ይሄንን ነገር ማለት ነው። እና በቃ ልጄን ሁሉ ማሳደግ መሰብሰብ አቃተኝ። መጨረሻ ላይ በቃ ትንሽ ነገር እንደዚህ ሽንቴም ሲመጣ ምን መቆጣጠር ሁሉ አቃተኝ። ከዛ በቃ ለእናቴ ነገርኳት። መጨረሻ ላይ ሽማግሌ ይመጣል።
በግልጽ ነገርሻቸው?
ለእናቴ በቃ ሽማግሌ ቄስ ሁሉ ይልክ ነበረ። ቤተሰቤ ጋር ሄድኩና የሆነ ጊዜ አልሄድም አልኩኝ። ምን ሆነሽ ነው ስባል በቃ አልሄድም ስል ከዛ እናቴ ነይ እስቲ ቁጭ በይ አልኳት። እኔ እንደዚህ እንደዚህ የተሰቃየሁ ነው ያለሁት፣ በቃ አልቻልኩኝም፣ ለዛ ነው ችግሬ እንጂ ሌላ ነገር አይደለም አልኳት። እሷ ደግሞ በቃ ስወጣም ቤተሰብ ጋርም ሲሄድ 2-3 ቀን እንኳን ቀን አይሰጠኝም፣ ይቀናል፣ ምን ይላል፣ ይበሳጫል። እሱ ደግሞ ነበርና
ህመምሽን የምታውቂው አንቺ።
ከዛ ለእናቴ ነገርኳት። እሺ በቃ እንደዛ ከሆነ አለች። ያ ትዳር በዛው አበቃ።
እሳቸው በተረዱሽ?
አዎ፣ ስነግራት ለካ ይሄ ነው ምክንያትሽ? አዎ በቃ አልቻልኩም አልኳት።
ምን አሉ ታዲያ ሽማግሌዎች ምን አሉ?
በቃ እናቴ መለሰቻቸው ሽማግሌዎቹን።
ከዚህ በኋላ አብራ አትኖርም።
አዎ አትችልም በቃ አሉ። ከዛ በቃ ተመልሼ ከስድስተኛ ክፍል ነበረ የተወሰድኩት ማለት ነው።
ያቋረጥሽው?
አዎ። ከዛ ተመልሼ ትምህርት የገባሁኝ። ከዛ ልጄ እናቴ ጋር ነበር እያሳደገችው እየተማርኩኝ ነበረ።
እድሜው ምን ያህል ነው አሁን የልጅሽ?
14።
14። ጤናሽ እንዴት ሆነ ከዛ ጊዜ በኋላ? ሕክምና አገኘሽ? እንዴት ሆንሽ?
ለረጅም ሰዓት ወንዶችን ስሸሽ ነበረ ለብዙ ጊዜ በቃ ምክንያቱም አንደኛ ያ ትዳር በፍላጎት አይደለም፣ ፍቅር የለም፣ ሁሉ ነገር በልህ ነው።
እድሜ ጭራሽ አትመጣጠኑም።
እድሜ አንመጣጠንም። በቃ እሱም ደግሞ የሰው ልጅ ተፈጥሮ ብዙ አይነት ነውና በቃ አልቻልኩም ነበር። ብቻ ከባድ ነው ውስጡ የነበረው ስቃይ ነበረ። ከዛ ትምህርቴን እየተማርኩኝ እያለ ተስድስት ነበር እስከ ሰባተኛ ስማር በቃ እናቴ እኔ መጨረሻ ነኝ ለቤተሰብ ማለት ነው። ከዛ ተወንድሜ ጋር ልጁ እንግዲህ አደገ።
ልጅሽ?
አዎ። ሲያድግ በቃ በትንሹም በትልቁም ተልጆቹ ጋር ይተናኮስ ነበር ከወንድሞቼ ልጆች ጋር። ከዛ እሱ በቃ እሱ ደግሞ ያንን ችግር አልተረዳኝም ወንድሜ ማለት ነው። እናቴም አልነገረችውም። ጠግባ ነው ትዳሯን የፈታችው አዎ።
ወንድምሽ?
በቃ ጠግባ ነው ተመልሳ አሰደበችን፣ እንዲያረገችን ምንም ሳያረጋት ምናምን ይላል።
ሳይጎልባት።
አዎ። እና እናቴ በሱ ነበር የምትተዳደረው። አባቴ አርፎ ነበር በዛ መሀል ላይ እዛ ትዳር ላይ እያለሁ ሁለቱን አመት አባቴ እንዳጋጣሚ አርፎ ነበር። እናቴ ብቻዋን ነበረች ያለችው። ከዛ በቃ ወንድሜ ምንም አላስቀምጣለኝ፣ በትንሹም በትልቁም ለእናቴ ወቀሳ ያበዛል። እናቴ ላይ ያበሳጫታል፣ ይጮሃል፣ ምን ይላል። ምክንያቷ እኔ ነኝ አይደል በሚለው ተነስቼ ከተማ ገባሁ።
ጭራሽ ብለሽ?
አዎ።
ከሰባተኛ ክፍል ወደ አዲስ አበባ ገባሽ?
አዎ። አይ መጀመሪያ አዳማ ነበርኩኝ።
እሺ።
ከዛ እዛ ገባሁኝ። እዛ በቃ የተገኘውን ስራ ነበር የምሰራው። ሰው ቤትም ገባሁ። ሰው ቤት 8 ወር ምናምን ሰራሁኝ። ከዛ ከሰው ቤት ወጣሁኝና የሆነ ቀን ስራ ላይ ተሰማራሁ። በቃ የሆነች ልጅ እንዳጋጣሚ ስትሄድ አገኘኋትና እንደዚህ እንደዚህ ስራ ይኖራሉ። የሰው ቤት ከባድ ነበር። የገባሁበትን ቤት ቤተሰቡ ብዙ ነው። በቃ ብዙ ችግር ነበረ እዛ ቤትም እና ከዛ ስነግራት አዎ ትችያለሽ አለች። ከዛ ቤት ተከራይቴ እዛ መስራት ጀመርኩ።
አዳማ። ከዛ በኋላ ወደ አዲስ አበባ መጣሽ።
ከዛ በኋላ ነው ወደ አዲስ አበባ የመጣሁት።
እንደው ሕክምና ላግኝ ሕክምና ቦታ ልሂድም ብለሽ አላሰብሽም? ወደ ከተማ ከመጣሽ በኋላ?
አላልኩም። በራሱ ጊዜ ተወኝ።
ተወሽ።
አዎ፣ ምክንያቱም ለረጅም አመት ነው የኖርኩት።
አሁን ላንቺ ትዳር ምን ማለት ነው? ላንቺ እንዴት ነው የምታስቢው ትዳር የሚባለውን?
ትዳር ለእኔ ገሃነም ነው የሚመስለኝ።
በጣም ነው የምትፈሪው?
ፈራለሁ። አሁንም ድረስ ውስጤ ላይ አንደኛ ፍቅር ኖሮ መተሳሰብ ኖሮ ወይ በፍቅር የምታደርጋቸው ነገሮች ያሉ አይመስለኝም። ሁለተኛ ያ ነገር በተደጋጋሚ ትዳር ላይ ስትቀመጥ ያ ነገር እንደዛው የሚመጣብኝ ነው ይመስለኝ እና እፈራለሁ አሁንም ድረስ።
እንግዲህ በትዳር ግንኙነት ውስጥ በተለይ እንዳንቺ ገና በለጋ እድሜያቸው ለትዳር የሚሰጡ ወይም ጋብቻ እንዲፈጽሙ የሚደረጉ ታዳጊዎች የሚደርስባቸው ተጽዕኖ ከፍ ያለ ነው። እንግዲህ አንቺ ሲደርስብሽ የነበረውን ችግር፣ ህመም፣ ስቃይ የምታውቂው አንቺ ነሽ። ወደ ምህረት መለስ ልበል። ምህረት፣ አሁን የ9 ወር ነፍሰ ጡር ነሽ። እንዴት ነው ግንኙነቱ የተፈጠረው? ትዳር የምትፈራዋ ብዙ ነገር ያጫወተችን ምህረት፣ ይህንን ግንኙነት ደግሞ ታጫውተን እስኪ።
ልክ ነው። ከአዳማ እንደመጣሁኝ አዲስ አበባ ገባሁ። ከዛ እዚህ የገባሁበት ምክንያት ወደ ውጭ ለመሄድ ነበር፣ አረብ ሀገር ማለት ነው። ከዛ እሱ ልክ ጀምሬ ሁሉ ነገር እንደጨረስኩኝ አካባቢ ላይ ተዘጋ፣ በ2004 ማለት ነው። ሲዘጋ ተመልሼ ያንን ቀን ስራ መስራት ጀመርኩኝ። ከዛ በሙያ ነበር የምሰራው። ከዛ እንደዚህ በቃ እየሰራሁኝ እየነበረ ብዙ አመት ሰራሁ። እዚህም አዲስ አበባ ከገባ ወዲህ ሲዘጋብኝ ጊዜ ምንም አማራጭ የለኝም። እሱኑ በቃ ስራዬ ብዬ መስራት ጀመርኩኝ ማለት ነው። እየሰራሁ እያለ የሆነ ቀን ላይ ጳጉሜ ሩፋኤል ነበር፣ በዓል ነበርና በቃ ጨርሺ አለቃችን ጨርሽና መውጣት አለብሽ አለኝ። እኔ እየፈራሁኝ ቤተሰቦቻችንም እኛም እናከብር ነበርና ያንን በዓል እየፈራሁኝ ሄጄ መስራት ጀመርኩ። ልክ ምሳ ሰዓት ላይ ምሳ ሰዓት ልንወጣ አካባቢ ደርሶ ነበርና ጠርዝ ነበር እንደዚህ ወጥሬ የምሰራው። ከዛ ልክ ከአንደኛው መቆሚያ ወደ አንደኛው መቆሚያ ላይ ልሻገር ስል በዚህ መሀል እግሬ ተስቶ ወደቅኩኝ። ስወድቅ በጣም ርቀት አለው ቦታው ነበርና ሄጄ በሙሉ እግሬ በአንድ እግሬ ቆምኩበት። ስቆም ሄድ አንደኛው እግሬ እንዲህ ጥፍ አለ፣ የአጥንቱ ዘንጉ ማለት ነው። እጥፍ ሲል አጥንቶቼ ተሰባበሩ፣ ውስጡ የነበረው አዎ፣ የሚገርም እንደዚህ እንዴ ስትዛው እንደ ብርጭቆ ስብርባሪ ክሽክሽክሽ ለጆሮክ ይሰማሃል።
ተሰነጣጠቀ።
ከዛ በቃ በጣም ጉዳቱ በቃ መቆም አቃተኝ፣ ስፍስፍ አልኩኝ። እንኳን መቆምና
ከባድ ነው፣ ከባድ ነው፣ ከባድ ነው።
የነበረውና ከዛ በኋላ አንስተውኝ ወጌሻ ጋር መጀመሪያ ወጌሻ ጋር ወሰዱኝ ልጆቹ የነበሩት ማለት ነው። ከዛ ወጌሻው ደግሞ አየና እራጅ ትነሳ፣ እራጅ ሳልተነሳች እንዴት አድርጌ ጠጋግናለሁ አጥንቷን የደቀቀው አለና ከዛ እራጅ ስንሄድ ምሳ ሰዓት ስለነበረ ዶክተር ወጥቷል። ከዛ ዶክተሩ ስንት ሰዓት ይመጣል? 8 ሰዓት። 8 ሰዓት ድረስ እግሬ ጢል ብሎ አበጠ። በቃ ደሞ አልፈሰሰም፣ አጥንቱ ውስጡ ነው የደቀቀ የነበረው። ከዛ ጢል ብሎ አበጠ። በጨርቅ እንደዛው ተጠቅልሎ 8 ሰዓት ድረስ ቆየሁኝ። ከዛ አራጁ ማነው ዶክተሩ ሲመጣ ራጅ ተነሳሁኝ። እንደገና ወደ ወጌሻ ወሰዱኝ። ከዛ ያንን ራጅ እያነበበ ነው ወጌሻው። በእንትን መቃ የሚባል እንጨት አለ አይደል? በሱ ነበረ እንዳለ እንደዚህ ዙሪያውን እንትን አለው። በቃ ፍየል ወይ የሆነ በግ ከብት ሲሰበር
የተሰበረ ሲታሰር
እንደዛ ታሰረ። ከዛ በቃ ለ3 ወር ምናምን መንቀሳቀስ አልችልም። ሰው ነበረ እንደዚህ የሚያንቀሳቅሰኝ፣ እግሬን ወደዚህ ይዞ ወደዚህ ይዞ ሰው ነው የሚሰበስበውም የሚዘረጋውም። ለምን አጥንቱ ስለተሰበረ መንቀሳቀስ አይችልም። ከዛ እንደዛ ሲሆን 3 ወር ላይ እስከ 3 ወር ድረስ በየ15 ቀኑ እየሄድኩ check up አደርገዋለሁ። እዛ ወጌሻ ጋር ይፈታል፣ ተመልሶ ደሙን እንትን ያሻሽና መልሶ ይጠቀልለዋል። እንደዛ ሲያደርግ 3 ወር ቆየ። 3 ወር ድረስ እህቴ ነበረች፣ እሷ ናት በቃ ሁሉን ነገር እንትን የምትለኝ ማለት ነው። ለእኔ ምግብም ሽንት ቤት ምንም ሽንት ቤት ራሴን ችዬ አልሄድም፣ ቤት ውስጥ ነው በቃ።
መጸዳጃ።
መጸዳጃም በቃ እንደዛ ተኔ ጋር የተሰቃየች የነበረው ጎረቤቶች ነበሩና ከዛ በፊት 7 አመት ምናምን ነው እንግዲህ ቀን ስራ የሰራሁት ማለት ነው። እንደዛ ስሰራ ላጊጥ ልልበስ ይመርብኝ አይልም ውስጤ። ለምን አንደኛ የወንድ ተጽዕኖ በፊትም ላይ ስለነበረብኝ ይሄ ቂን ቂን የሚባል ነገር የለም። እኔ አልፈልግም።
አምሮ መታየት አትፈልጊም? ይሄ አሁን ግን ያው መቼም ቅድስትም እያየችሽ ነውና ተውበ አዎ።
በጣም
አዎ። እና ያንን የምሰራውን እቁብ ነበረኝ። በየሳምንቱ 700-700 ብር እቁብ ጥላለሁ። በሙያ ነው የምሰራው እንግዲህ አስብ። ከዛ ያ ብር ነበረኝ ያጠራቀምኩት። ከዛ በቃ አመት ነው የተኛሁት። የእግሬ ልክ 3 ወር ድረስ እንደዛ ሆነ። ከዛ ከ3 ወር በኋላ እግሬ መርገጥ ጀመረ።
እግሬ መርገጥ ስጀምር ቀስ ቀስ እያልኩኝ ቀስ ቀስ እያልኩኝ ብዙ ነገር ነው እዛ ተኝቼ ያጠፋሁት የነበረው። ለምን ያ ብር ስላለኝ ማለት ነው። ከዛ እንደዛ እያልኩ እግሬ በቃ መራመድ ቻለ። ሲችል በቃ ተመልሼ ወደዛ ስራ ለመግባት በጣም ፈራሁ።
ምን ነበረ ሙያሽ? ምን እንደሚባለው?
ኮንስትራክሽን ነው።
የኮንስትራክሽን ባለሙያ።
ባለሙያ ነበር።
በግንባታ ስራ ላይ።
ልክ ነው። እንደዛ ነበረ።
ከዛ በኋላ ወደዛ ስራ አልመለስም አልሽ።
ከዛ ፈራሁኝና በቃ ያንን ስራ ተመልሼ ለመስራት ተመልሼ እንደዛው መወድቅም ነው የሚመስለኝ፣ ፍርሃት አለ ነበርና ከዛ ገንዘቤን ሳልጨርስ ሌላ ስራ መጀመር አለብኝ አልኩኝ። ከዛ መስተንግዶ የሆነ ግሮሰሪ ቤት ተቀጠርኩኝና እየሰራው ነበረ። ከዛ ስሰራ እንደ አጋጣሚ ይህንን ልጅ ተዋወቅኩት።
አሁን የልጅሽን አባት?
አዎ ተዋወቅኩት። መኪና ይዞ ነበርና ሊፍት አንዳንዴ ያደርሰኝ ነበረ። ከዛ ቤት እሱ ወደሚኖርበት አቅጣጫ ነበረ እኔም እዛ አካባቢ የሚሄደው።
የምትሄጂው። ስለዚህ እየያዘሽ መሄድ ጀመረ።
አዎ።
በዚህ በዚህ ተግባባችሁ።
በዚህ በዚህ ተግባባን። ሲመሽም ያው ታክሲ ብዙም ስለማይገኝ እንደዛ እንደዛ እያልኩ ተግባባን። ከዛ መደዋወል ጀመር።
እሺ።
በቃ እንደዛ እያለ ነገሮችን እየቀረብኩት መጣው፣ የእሱም እየቀረበ መጣ።
እያወቅሽው መጣሽ።
አዎ።
አሁን በደንብ ታውቂዋለሽ። በደንብ ታውቂዋለሽ። ምን ማለት የመሰለሽ
አዎ።
ከእሱ ጋር ያለሽ ግንኙነት ጤናማ ነው ወይ አይደለም? ያንቺ ህይወት አለ ከዚህ በፊት፣ እሱስ በሱ በኩል ያለው መልካም ነገር ምንድን ነው?
አዎ።
የኔና የእሱ ግንኙነት ለምን መቼም ታሞ የዳነ ሰው ወደ ቀድሞ በሽታው መመለስ አይፈልግም አይደል?
አዎ።
አዎ፣ እሱም ብዬ ነው።
ልክ ነው። ያ እሱን በቃ እሱን አመለካከቱ ጥሩ ነው፣ አስተሳሰቡ ጥሩ ነው እኔ እንደማውቀውና በቃ ለእኔም ፍቅር ቀስ በቀስ ነው እንደ እየለመድኩት የመጣሁት ማለት ትችላለህ። በቃ እና በቃ ለእኔ ክብር ነበረው እና እኔም በጣም እየወደድኩት ከዚህ በፊትም አፍቅሬም ስለማላውቅ ወንዶችንም በቃ ሁሉም እንደዛው ነው የሚመስለኝ፣ ነገ ብገባበት የሚለው ነገር ውስጥ ፍርሃትም ስለነበረኝ አዎ።
የመጀመሪያው ትዳር የፈጠረብሽ ጫና።
እና በቃ እሱን የመጀመሪያም እንደ ማፍቀር እንደ ፍላጎት እንደ ሴት ልጅ ፍላጎት የመጀመሪያም ስለሆነ በጣም ነበር የምወደው። በቃ ከምወደው ሰው ህይወት መመስረት አለብኝ የሚለውን ነገር ይህንን እርግዝና በቃ ጠየቅኩት። በእኛ መሀል የሆነ በቃስ እንደዚህ ብናረግስ ምናምን ስለው ደስተኛ ሆነ፣ በእርግዝናው ማለት ነው። እና ግን እሱ አሁን አብረን እንሁን ምናምን አለኝና አንድ ጊዜ በቃ ነገርኩት ያሳለፍኩትን ህይወት ልጅም እንዳለኝ። እሱ ግን ልጄን አይፈልግም። ማለት ልጄን ለእናቴ መልሼ ከእሱ ጋር ህይወትን እንድመሰርት ነው የሚፈልገው።
የእሱ ፍላጎት።
አዎ እንደዛ ነበረ። እና
ማርገዝሽ ምንም አይደለም፣ ነገር ግን ጊዜ ሲደርስ እናትሽ ጋር ሄደሽ ትወልጂና ልጅሽን አስቀምጠሽ ትመጫለሽ። ከዛ የኔና ያንቺ ግንኙነት ይቀጥላል ነው።
አይ የመጀመሪያው ልጅ አዎ የመጀመሪያውን የመጀመሪያውን አይፈልገውም።
የመጀመሪያው ልጅ ነው የሚለው። እሺ ተሳሳትኩሽ።
ተሱ የተወለደውን በቃ ደስተኛ ነው በልጁ እና እንደዛ ነበረ። ከዛ 5 ወር ድረስ በጣም ይንከባከበኝ ነበር። የሆነች ዘመዴን ማምጥቼ ለምን እንጂ እሱ እንደዛ መጀመሪያ እንደተነጋገርን አካባቢ ላይ ልክ 3 ወር ስወልድ ልጅቷን አመጣዋት። የራሴ ሽሮ ቤት ከፍቼ ነበረ፣ አነስ ያለ ቤት ማለት ነው። ከዛ እዛ እየሰራሁ እያለ ልጅቷን አመጣኋት። ከዛ በኋላ በቃ እሱ እንደዛው እያለ እንደዛ ነበር በቃ የምንኖረውና ልጅቷም እኔ ከዛ በኋላ መደዋወል ይጀምራሉ። ምን ይላሉ ከልጅቷ ጋር።
ከልጅቷ ጋር?
ልጅቷ የደረሰች ነበረች፣ ወደ 22 አመት ምናምን ይሆናታል። እና በዛ ምክንያት ነው የተጋጨ ነው ከእሱ ጋር ማለት ነው።
ምን ማረጋገጫ አገኘሽ ቢልሽስ? እኔና እሷ ብንደዋወል እንዴት ነሽ ጤናሽስ ለማለት ነው። ስልክ መቼም የያዘ ሰው መደዋወሉ ይቀራል ወይ ቢልሽስ?
ልክ ነው። እሷ እሱ ጋር እንደተቀመጠች ምን መጨረሻ ላይ አወቅኩኝ። እኔ ብዙ እሱን በጣም እፈልገው ነበር፣ ዛሬም ድረስ እወደዋለሁ። ከዛ ሄድኩኝ የቤቱ ማለት ነው። እና እዛ የሚሰሩ ልጆች አሉ እንደዚህ እንደዚህ በጥቆማ ሲነግሩኝ ሲሄድ በቃ ማለት የጠቆሙኝ ጥቆማ ልክ ከእሷ ጋር በጣም የሚያመሳስለው ነገር ነው። ለአንድ ሳምንት ለአንድ ሳምንት እሱ ጋር እንደነበረች ከዛ እሱን ስጠይቀው ብዙ እውነታውን ለመንገር ፈራ እንጂ በቃ እሱ አመነ።
የነገሩሽ መረጃ
ከዛ እሷ አይደለም አለች። በስልክም ያለችበትንም ቦታ አጠያየኩኝና ሲሄድ ማለት ነው።
አናገርሽው ግን እሱን?
አዎ፣ ለምን እንዲህ ታደርጋለህ? ምክንያቱም እንደምወደው ያውቃል፣ ህይወቴን ምን ምን እንዳሳለፍኩኝ ያውቃል። ግን ለምን እንደዚህ ይሆናል አልኩት።
አሁን 9 ወር ገብተሻል አይደለ?
አዎ።
የመጀመሪያው ትዳር በነገርሽን ምክንያት፣ ተገቢ በሆነ ምክንያት እድሜሽ 15 ለመማር እንጂ ለትዳር ባልደረስሽበት እድሜ የተፈጠረው በዛ ምክንያት በደረሰብሽ የጤና እክል ያ ትዳር ፈረሰ።
ልክ ነው።
እና አሁን የ12 ዓመት አካባቢ አይደል ልጅሽ?
14።
14።
አዎ።
የ14 ዓመት ልጅ በትዳር ውስጥ በቤተሰቡ በወላጆቹ መካከል በፍቅር እንደሚያድግ ልጅ እንዳይሆን ሆኗል አይደል?
ልክ ነው።
አሁን ደግሞ ልትወልጂ ነው። የመጀመሪያው ልጅሽ ዕጣ ለሁለተኛውም ሊሆን ነው።
ልጁን ይህንን ኮንስትራክሽን ስራ እየሰራሁኝ ወንድሜ ከዚህ በፊት ደስተኛ አልነበረም አላልኩ?
አዎ ብለሽኛል።
አዎ፣ ከዛ እሱንም በቃ ልጁንም ነበረ እንትን ያለው የጠላው ማለት ነው። ከዛ ልጁን እኔ ጋር ነበረ ያለው፣ ኮንስትራክሽን ስራ እየሰራሁኝ ልጄን እያሳደግኩኝ ነበረ የምሰራው ስራውን ማለት ነው። እና ከዛ ልጁም እኔ ጋር እንደነበረ ያውቃል ይሄንኛው ማለት ነው። እኔ ምን ነበረ የነገርኩት፣ በቃ ትዳር ውስጥ ልጄን ይሄንኛውን ስለማይወደው እንደዙ በውጪ ለእኔ በቃ ፍቅር እየሰጠኝ አግባ፣ ታገባክ አግባ፣ እኔ ምንም ማለት አይደለም፣ እኔ እንደ እናት ወይ እንደ እህት በቃ አቀርብሃለሁ እንጂ አንተ ትዳር ውስጥ ምንም አይነት ጫና ምንም አይነት ላልፈልግ ማለት
የመጀመሪያው ልጅ ግን አንዳንድ እኛ ጋር የምናቀርባቸው ሰዎች አንቺ አይነት ተመሳሳይ ታሪክ የያዙ እንዲህ ይላሉ፣ ልጄን የሚወድልኝ ልጄን ማለት ምን ማለት መሰለሽ፣ አንቺ አሁን ልጅሽን እንደማይወደው ታውቂያለሽ፣ አብሮሽ እንዳይሆንም ይፈልጋል፣ አንቺም ደግሞ ፈቃደኛ ነሽ። እንዴት ነው ይህንን የተቀበልሽው ብዬ ነው።
እሱ በቃ እንደዚሁ በውጪ ለዚህኛው ለሁለተኛው ልጄ ፍቅር እየሰጠው አባትነት በቃ አለሁ እያለ ለልጄ ፍቅር እየሰጠ እንደዚሁ በውጪ እንድንጠያየቅ ነው እንጂ ትዳር ውስጥም ገብቼ ይሄንኛው የዚህኛውም ህይወት ሊበላሽ ነው። እሱ አልፈለገውም ልጄ። እኔ የራሴን ህይወት ሳመቻች የዚህኛው ደግሞ ህይወት ሊበላሽ ይሆናል።
ወይም ደግሞ በሌላ አባባል ለመጀመሪያው ልጄ የሁለተኛውን የፍቅር አጋሬን እንዲወደው አላስገድደው ነው አይደል? አሁን ተፈጠረ ያለችው ችግር እንዳለ ሆኖ አሁን የ9 ወር ነፍሰ ጡር ናት፣ ፊት ለፊቴ ነው ያለችው። እንደው ከልጁ አባት ጋር የመኖር የምትችልበትን እድል ማመቻቸት ይጠበቅባታል ወይ? ያንተ ሀሳብ ከሆነ መልስ እንድትሰጥህ ብዬ ነው። እስኪ አንቺ ለምንድን ነው ሁለቱንም ልጅ ካላባት መኖር እጣ ፈንታቸው የምታደርጊው? ቢያንስ ሁለተኛው እያለሽ ነው።
ልክ ነው። ግን እኔ ለምን እንደሆን ታውቃለህ? እንደዛ ማደርገው ሁለት ሲሆን ቤተሰብ መስርቻለሁ። ጠንካራ ሴት ሆኜ ልጆቼ ማኖር ነው ፈልገው። በቃ ከሁለቱ ለምን ይሄንኛውን ነጥዬ ይሄንኛውን በአባት አሳድጌ ይሄንኛው እዛ ሲያለቅስ ለእኔ ምንም ደስታና ወይ ምንም ትርጉም አይሰጠኝም።
ስለዚህ እሱ የአሁን የነፍሰ ጡር የሆንኩበት ፍቅረኛዬ የሰራው ጥፋት ይቅር እንድለው ስለማያደርገኝ ሁለቱን ልጆች ማሳደግ ለእኔ የተሻለ ነው ነው።
ልክ ነው። እንደዛ ነው ቤተሰብ።
ቀጥል አንተ።
እሱን ነው እንደ ምርጫ ያደረግሽው። እሺ እንግዲህ ያው ይሄ ከሆነ ምርጫሽ እንትን ነው። ግን አሁን ግን እኔ ግን እንደሚታየኝ ከሆነ ሁለት ነገሮችን ማሰብ ይጠበቅባታል ምህረት እዚህ ጋር። አንደኛ አሁን ለጊዜው ይሄ እንደ ጊዜያዊ መፍትሄ ነው ብዬ ነው የማስበው። እንደኔ ህይወት ላይ ይሄ ጊዜያዊ መፍትሄ ነው እንጂ በኋላ ላይ ተደራራቢ ጥያቄዎችን ይዞ ይመጣል። አይደለም አሁን የሚመጣው የመጀመሪያውም ልጅ የራሱ የሆነ ጥያቄ ይዞ ይመጣል። የዛን ጊዜ ምን ይፈጠራል የሚለውን ነገር እያሰበች ብትቆይ ጥሩ ነው። ምክንያቱም አሁን የምትከፍለው መስዋዕትነት አምናበት ልትከፍለው ነው። በእነሱ አስተዳደግ ላይ ያለውን መስዋዕትነት በቃ እወጣዋለሁ ብላ ስላመነች ትወጣዋለች፣ እግዚአብሔር ይረዳል። ግን የእነሱን ጥያቄ መመለስ የሚገባባት ሰዓት ላይ ጥያቄው ላይመጣ አይችልም። ይህን ጥያቄ ሲመጣ ምን አደርጋለሁ የሚለውን ግን እያሰበች ብትቆይ በኋላ ለራሷ ጥሩ ነው ብዬ ነው የማስበው።
በጣም ነው የማመሰግነው። ከልብ አመሰግናለሁ። ከልብ አመሰግናለሁ። ምንም ተባለ ምን፣ ምንም ተባለ ምን፣ በጣም ነው የማመሰግንህ አንተን። እንለያያለን። ምንም ተባለ ምን ልጅ ከወላጆቹ ጋር ለዛውም የተፈጥሮ ወላጆቹ ባሉበት ሁኔታ ውስጥ ተነጥሎ ማደጉ መልካም አይደለም። የአንቺ ብቻ አይደለም፣ የሚመጡልን ብዙ አስተያየቶች አሉ፣ የምናነጋግራቸው ሰዎች አሉ። በትዳር ውስጥ ሳይመቻቸው አንድ ልጅ ነው ያለኝ፣ ግን አሁን ችዬ እየኖርክ ያለሁት ሁለት ልጅ እስከሚሆንልኝ ነው ይላሉ። አይሽ፣ ሁለት ልጅ እስከሚሆንልኝ ነው። አንዳንዶቹ እንዳውም ምንም እኮ መጨናነቅ አያስፈልግም፣ ሁለት ልጅ ከወለድክ በኋላ ብትፋታም ብለው ይሄንን የክፉ ሀሳብ፣ ክፉ መንፈስ አይደለ ሀሳቡ? አዎ፣ ይሄ የወንዱ ወይም የሴቷ ፍላጎት እንጂ የልጆቹ አይደለም። ይሄ አዎ። ሄሎ ሄሎ።
አቤት አቤት።
አቤት፣ ማን ልበል?
መልካሙ ከአዲስ አበባ።
ቀጥል መልካሙ።
ለምን እንደው ታውቃለህ፣ ስልካችሁን በግድ በጣም ተከታትዬ አግኝቼው አላውቅም፣ ሞክራለሁ።
እሺ፣ አሁን አግኝተሃል፣ ቀጥል።
የጥንዶቹ መስመር ምህረትና ቅድስት ናት።
ምህረትና ቅድስት።
በቃ ጎበዝ ሴት ናት።
ማ?
እሷ ቅድስት።
መምህርት ቅድስት።
መምህርት ቅድስት።
እሺ።
በቃ ምንም ነገር አለ፣ እግዚአብሔር ከእሷ ጋር ይሁን። እግዚአብሔር ነው በቃ ትልቁ ነገር።
እውነት ነው።
የእኛ ጥረት የእሱ ነው።
እውነት ነው።
ሁለተኛ አሁን ምህረት ከቅድስት ትምህርት መውሰድ ያለባት ምን እንደሆነ ታውቃለህ?
ምህረት
የሰው ልጅ በምድር ላይ ሲኖር መፍረድ ነው ቀላሉ ነገር።
አዎ።
መፍረድ ቀላል ነው። በቃ ማንኛውም ሰው አጥንቶ መፍረድ ነገር ነው በምድር ላይ።
እውነት ነው።
ግን የሰው ልጅ ሶስት አባባሎች የሚባላል።
እኔ እንደው አንድ ነገር ላቋርጥህና ምህረት ቅድም በመጀመሪያ ህይወት ላይ ያጋጠማትን ነገር መናገር ባለመቻሏ ወንድሟ ሲላት የነበረውን እሰምተሃል። አንቺ ትዳርሽን በጥጋብ ትተሽ መጥተሽ ቤተሰባችንን ያዋረድሽ ነሽ ይላታል። አየህ፣ በሰው ላይ ስትፈርድ ምን እንዳለባት ምን ችግር እንደደረሰባት እሷና እናቷ ናቸው የሚያውቁት። ቀጥል።
አልኩህ። አንድ ቀን አሃዱ ላይ ነው የት ላይ ሲከታተሉ የሆነ ፕሮግራም ነበር። ግን አየር ሰዓታችን እንዳልሻማባችሁ እንጂ
አጠር አድርገህ ቀጥል።
መምህር አለ እና የሆነ ህፃን አለ። ሁሌም ትምህርት ቤት ሲመጣ አርፍዶ ነው የሚመጣ። አይ ሰው በመፍረድና ምክንያት ባለመጠየቅ የተነሳ የሚመጣውን ነገር ስነግር ነው። እና አርፍዶ እየመጣ ያለ ሁሌ መምህሩ ይገርፈዋል። ግን አንድ ቀን መምህሩ ላሳጥርልና በብስክሌት ወደ ሆነ ቦታ ሲሄድ ይሄ ህፃን አካል ጉዳተኛ ነውና ታላቅ ወንድሙ ትምህርት ቤት እሱን አድርሶ እየረፈደበት ነው፣ እየረፈደ ነው ገብቷል። ግን ሲደበድበ የኖረ ምክንያት ምንድን ነው የምታረፍድበት ብሎ ባለመጠየቅ ነው። በኋላ ወንድሙ ነው ያን በብስክሌት ሲያየው ቀድሞ ትምህርት ቤት ሄዶ አሁን ለመጣ እጁን የዘረጋለት። በኋላ መምህሩ አልቅሶ ነው ይቅርታ ያለው። በቃ
እውነት ነው፣ እውነት ነው። መጀመሪያ ሰዎች ያሉበትን ሁኔታ ግራና ቀኝ ለማየት መቻል፣ እውነት ለመናገር ደግሞ ግራና ቀኝ እንኳን ለማየት ብንችል ሰውየው ያለበትን ሁኔታ ሙሉ ለሙሉ ልናውቅ አንችልም። ለምን? እኛ ሰውየውን አይደለንም።
አንችልም። እውነት ነው፣ እውነት ነው። ስለዚህ ሰውን እኮ በነገራችን ላይ ምን ይባላል መሰለህ፣ ሰውን እናጥነው እናንብበው፣ ማንበብ ያለበት የሰው መጽሐፍ ነው። በቃ ሰውን አናውቀውም፣ እግዚአብሔር ያለው ነው የሚሆን።
እውነት ነው።
ስለዚህ እንዴ እሷን አልፈርድባትም። በቃ እግዚአብሔር ላደረገ ያደርጋታል። መፍረድ እኮ ነገ ምን እንደሚሰጠን አናውቅም፣ መቼ እንደምንሞት አናውቅም፣ ከማን ጋር እንደምንኖር አናውቅም የሚባል ነገር አለ። ስለዚህ በቃ ትክክል ናት። አሁን አንተ የወለድከው ልጅ ገና ስራ አለብኝ ወይ አሪፍ ኑሮ እኖራለሁ ብለህ ሌላ ቦታ ወስደህ ጥለህ ከእሱ ጋር እንዴት ነው እንዴ ናት አእምሮ። ስለዚህ ጎበዝ ናት፣ በዚያው ትቀጥል። በቃ ሁላቸውም ጎበዝ ናቸው።
በጣም በጣም ነው መልካም።
እኔ እንደዚህ ነው አስተያየት
እሺ እሺ እሺ፣ መልካሙ በጣም ነው የማመሰግነው።